የምሰራው ኮንስትራክሽን ነውና በሩቅ ምድር ላይ ወደ በረሃ አካባቢ ነው ያለሁት። ለበዓል ወደዚህ መጣሁኝና ያልተስተካከለ ወረቀት ነበረ። ያን ወረቀት አስተካክዬ ለመመለስ ነበር የኔ ዓላማ፣ ግን አልሆነም ያ ነገር። እንኳን አይደለም ወረቀቱን አስተካክዬ ወደዛ ለመመለስ ይቅርና አልፎ እማርፍበት ቦታ ላይ እንኳን ዕዳ ውስጥ እስከምገባ ድረስ፣ ከዛ የመንግስት ደረሰኞችንም ሳላወጣ ወደምጠፋበት ደረጃ እስከምደርስ ድረስ ስደርስ አንድ የምቀርበው ሰው አለ። ወደዛ ቦታ ደወልኩና ቻይኖች ውስጥ የሚሰራ አስተዳደር ነው። ወደዛ መጥቼ ነገሩን ካላስተካከልኩ የወረቀት አልተስተካከልልኝም እና ትራንስፖርት እንድታስገባልኝ እፈልጋለሁ ስለው ጠብቀኝ አለኝና እኔ እሱን እየጠበቅኩኝ ሰዓቱ 12 ሰዓት ተኩል ሆነ። ወደ ማንም መዞር የምችልበት ነገር የለም። ከዛ በቃ ምን ማድረግ አለብኝ የሚለውን ሳስብ ምንም በእኔ አቅም የሚቻል አይደለም፣ በሰዎችም አቅም ይቻልኛል ብዬ አላሰብኩትም። በቃ ነገሩን ወደሚሄድበት ግራ ገባኝ። በቃ ግራ ሲገባኝ በቃ ሁሉም ነገር ይቅርብኝና እኔ ከዚህ ቦታ ላይ በቃ ልጥፋ፣ ቢቀር ፍቃድ ነው የሚቀረው፣ በቃ ወደ ምንም አልሄድም ብዬ ወጣሁኝ። ስወጣ ታፔላውን አየሁ። ታፔላውን ሳይ የዛሬ ፕሮግራም ይኖር ይሆን እንዴ፣ ወደዛ ቦታ ለምን አልሄድም ብዬ ሳይ ኮንፈረንስ አለ ይላል። መንገዱንም ልብ ብዬ አላየሁም፣ በድንጋጤ ውስጥ ነው ያለሁት። በጀርባ በኩል ዞሬ ስመጣ ለሚንከራተት ነፍስ ዛሬ መዳን ይሆናል የሚል ድምፅ ሰማሁ። ከዛ መጣሁ። እንደመጣው በጸሎት ውስጥም የሚነገረው ቃል በሙሉ የኔ ሆነልኝ፣ በዝማሬ ውስጥ የሚነገረው ለኔ ሆነልኝ። መጨረሻ ላይ ነብዩ እያገለገለ ባለበት ሰዓት ላይ ከአጠገቤ ለአንድ ሰው መልእክት ተላለፈ። ይህን ሰው ታውቀዋለህ ወይ አለ። አላውቀውም አለ። እኔም አንድ ቀን ነብይ እሆናለሁ በልና ይህንን ስልክ ስጠው አለኝና ሄድኩኝ። ልክ ስልኩን ስሰጠው በመሃል ላይ እግዚአብሔር መንፈስ አገኘኝ። ከወር ከ15 ቀን በፊት ጀምሮ ወደ ጌታ ፊት የመጸለይ አቅሜ ሁሉ ዜሮ ሆኖ ነበር እዛ ምድር ላይ ያለው። ከዛ ወዲያው እንደተመለስኩኝ ግራ ገብቶኝ የነበረው ሁሉ እንደ እግዚአብሔር አለ አይደል የሚል ተስፋ ሙሉ በሙሉ በቃ እግዚአብሔር ከኔ ጋር እንዳለ ያመንኩት የዛኝ ሰዓት ላይ ነው።
አሜን።
እና ሄድኩኝ። እንደሄድኩኝ በቃ እግዚአብሔር አለ፣ አሁን ምንም ቢመጣ አልፈራም እያልኩ ወጣሁ። ስወጣ ያልጠበቅኩት ሰው ደወለልኝና የት ነህ አለኝ። ልመጣ ነበር ግን ትንሽ ችግር ስላለ ነው ስለው ወዲያውኑ ከምሽቱ 4 ሰዓት ከ10 ላይ ገባሁ። የማርፍበት ቦታ ላይ ያለብኝን ገንዘብ ከፈልኩና ማለዳ ላይ ልነሳ ወይስ ጌታ ሆይ እንዴት ነው አልኩኝና ከዛ በኋላ እግዚአብሔርን ሳልጠይቅ የማልወጣ የነበረው የልጅነት ነገር ትዝ አለኝ። በቃ ከዛ ስል
ቆይ ቆይ ቆይ፣ አሁን አልጋ ይዘህ ነው እዚህ ያለኸው?
አዎ፣ እዚያ ያለሁት አልጋ ይዤ ነው ያለሁት።
እኮ ታዲያ አሁን ለአልጋ እንኳን የምትከፍልበት ብር እስከ
30 ብር ነበር በኪሴ ውስጥ የነበር በዛ ሰዓት። በዛ ላይ በቃ ማለዳ 10 ሰዓት ተኩል ላይ ራሱ የእግዚአብሔር ሰው በተኛሁበት መጣ። ከዛ መጣና ሳሙኤል አንተን አይደል አለኝ። አዎ አልኩት። አንተና የተባልከው ነገር እኮ ግን አንድ አይደለም፣ ሁሉም ይስተካከላል። ይቅርብኝ፣ ትናንትናን ያሳለፈኝ ጌታ ዛሬም የሚያደርግልኝ ነገር ስላለ አልንቀሳቀስም አልኩኝና ቀጥታ ጸናውና ባለሁበት ቦታ ቆምኩኝ። ትናንትና መጣሁኝ። ልክ እንደመጣሁኝ እዚሁ ፕሮግራም ተካፍዬ ሄድኩኝ። እላ ላይ ተጣብቆ የነበረ ነገር ይለቀቃል እየተባለ በጣም የተጸለየ ነበረ። ያ ጸሎት ግን 100% እርግጠኛ ሆኜ ያችን የእግዚአብሔር ኃይል እዚህ ቤት እንደሚሰራ ካመንኩ በኋላ የነኛ ሆኜ ልክ አሁንም ድጋሜ ንጋት ላይ የተዘጋጀ ነጭ እባብ አለ ከፊት ለፊቴ ላይ። ያንን እባብ ሰዎች ይከታተፋሉ። ይከታተፉና እኔን ለማብላት አዘጋጅተዋል። ባዘጋጁበት ቦታ ላይ ና ብላ ሲሉኝ ለምንድን ነው በላ ብዬ መለስ ስል የእግዚአብሔር ሰው አሁንም ፊት ለፊት ላይ ቆሟል። ከዛ ተመለስ ተባልኩኝ። እኔ ተመለስ ስባል ራሳቸው ዞሮ በሉ። ከዛ ምን ይሆን ይሄ ነገር፣ ዛሬም አልሄድም፣ ምን መጨረሻዋን ሳለቃልኩና ቆምኩ። ልክ እንደተነሳሁኝ እንደ ሰው አቅቶ ሰሩ ሰዎች ታውቃላችሁ፣ አቅቷል።
የገቢ ቢሮ
እንደ ሰዎች ትቼዋለሁ። ከ500,000 ብር እጃለሁ። ከዛ ወደዛ ምድር ከሄድ አለ
ላይ እየመጣ ያለ። ከዛ በመሀል ተደወለና ወረቀቱን የት ነው ያለው አለኝ። አይ አልስተካከልም ያለው እዚሁ እጄ ላይ ያለ እኮ አልኩት። ስለው ባንክ ቤት ማናጀር ነው ሞቢል አካባቢ፣ ና እኔ ሰው ሰጥሃለሁ ይስተካከልልሃል።
ያም ብቻ አይደለም፣ በባንክ ቤት ብድር የተፈራረምኩት ነበረ። 6 ወር እስከሚሞላ አይቻልም ተብሎ የጠበቀ ነበረ። ያ 6 ወር ሊሞላ ነገ 11 ሲሆን 6 ወር የሚሞላው 31 ቀን ይቀረዋል። ከዛ ይሄን ነገር እኮ ማስተካከል እንችላለን፣ ቋሚ ደንበኛችን ስለሆንክ የሚስተካከልበት ነገር አለ፣ ለምን አናስተካክልም አለኝ። ኧረ በጣም ደስተኛ ነኝ።
የምፈልገው ይሄ አይደለም። ያ ፕሮግራም ተጀመረ።
ለሰኞ እንደሚያልቅ እርግጠኛ ሆኜ ተመልሼ መጣሁኝ። እግዚአብሔር እኔን ከሞት እንደታደገኝ ነው። እዚህ ጋር ለእኔ አሁን ስናገረው ካለፈ በኋላ ቀላል ነው። በሰዓቱ ላይ የነበረው ነገር ግን ለእኔ
ነበረ። Naannoo biraarra jirtan, rakkina adda addaa keessa warroonni biiroo keessa jirtan, warroonni mana yaalaa keessa rakkachaa jirtan, keessattuu naannoo Soofumar, naannoo Ginnir, naannoo Maliyyuu, naannoo Adaabbaa fi naannoo Agaarfaa Ambeettu keessatti rakkachaa jirtan koottaa, as keessatti furmaanni.
Warroonni biyyaaf rakkachaa jirtan, adda addaa keessa jirtan,
Warroonni rakkina koottaa, lafa kanarratti Waaqayyoon waa hunda
raawwata garbicha amanamaa asii qabaa, koottaa ilaalitan.
በአጋርፋ፣ በአምቤንቱ፣ በባሌ ሮቤ፣ በሶፍ ዑመር፣ በጊኒርና በኦዳ በጃ
ያላችሁ
ወደ
ቦታ ላይ
የሆነባችሁ በተለይ በቢሮ ውስጥ ያላችሁ የጨነቃችሁ፣
ስለ ሀገር ስለ ከተማ የጨነቃችሁ፣
በስራ ቦታ ላይ ያለን የጨነቃችሁ ኑ። ማን
ሊፈታው አይችልም። የእግዚአብሔር
ባሪያ እዚህ ያዘጋጀዋል። ምልክትን ነግሯችሁ ይፈታል። ጉልበት አይሆንም። ኑ ስነግራ አምኜ ካለሁበት ጭንቅ ነገ መጥቼ ስወጣ ታያላችሁ።
100
አምኜ ነው የምጠራችሁ። እግዚአብሔር ይረዳቸዋል።